ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ አዲስ ሚዲያ ኔትወርክ እና የአዲስ አበባ ፍትህ ቢሮ በትብብር ወደ እናንተ የሚያቀርቡት የህግ ጉዳይ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ሐሰተኛ መረጃና የጥላቻ ንግግር አዋጅን እንመለከታለን። በዚህ ጉዳይ ላይ የህግ ማብራሪያ የሚሰጡን የአራዳ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ህግ የሆኑት ሂሩት አህመድ ናቸው። እንኳን ደህና መጡ።
እሺ፣ እንኳን ደህና ቆያችሁኝ።
ፕሮግራማችን ሁልጊዜ የምንነሳው ከህዝብ አስተያየት ነው። እሱን መጀመሪያ ነኝ ማለት ነው። የሐሰተኛ መረጃና የጥላቻ ንግግር ህግ እንዳለ ያውቃሉ?
አውቃለሁ። አዎ፣ በህግ ሲቀጡ አውቃለሁ።
Okay። ስለዚህ ህግ አለ ማለት ነው።
ህግ አለ።
ያው መቼስ ያው ብዬ አስባለሁ ህግማ እንዳለ።
አይ፣ ህግ ያለ እንኳን አይመስልም። ማለት ካለው ነባራዊ ሁኔታ ስትታይ ማለት ሰው ብዙ ጥላቻ ንግግሮችን ስለማስተውል የሚቆጣጠራቸው አካል ሰው የለም።
አዎ አለ።
ህግ አለው ጭራሽ? ህግ ቢኖረውማ ሰው ለምን ይናገራል እንደዚህ አይነት ነገር?
ህግ የለም ብለህ ነው የምታስበው?
የለም ህግ።
ህግ ይኖራል፣ ግን ህጉ ተግባር ላይ ይዋል አይዋል አላውቅም እንጂ።
ሐሰተኛ መረጃና የጥላቻ ንግግር ህግ አለ ወይ?
አዎ፣ በኢትዮጵያ በሀገራችን በፓርላማው ወይም በህግ አውጪው በ2012 ዓመተ ምህረት 1185 የሚባል የጥላቻ ንግግርንና ሐሰተኛ መረጃ ስርጭትን ለመከላከል እንዲሁም ለመቆጣጠር የወጣ አዋጅ ቁጥር 1185 /2012 የሚባል ህግ አለ።
ሲወጣ ለመውጣቱ ገፊ ምክንያቶች ምንድን ናቸው?
ገፊ ምክንያቶቹ አንደኛው ሐሰተኛ መረጃ ስርጭት እንዲሁም የጥላቻ ንግግር እየተበራከተና እየተስፋፋ መምጣቱ ነው። ይሄ አንደኛ ምክንያት ተደርጎ ሊጠቀስ የሚችል ነው ማለት ነው። ሁለተኛ እነዚህ ነገሮች ደግሞ ህዝብን ከህዝብ የሚያጋጩ፣ አንድን ብሔር ከብሔር ሊሆን ይችላል፣ ሃይማኖትን ከሃይማኖት ሊሆን ይችላል። በአጠቃላይ ማህበረሰቡ ይዞት ከቆየው ባህልና እሴት ውጪ የሆኑ ያፈነገጡ ስለሆኑ እነዚህን መቆጣጠር እንዲሁም መከላከል በማስፈለጉ ህግ ሊወጣ ችሏል ማለት ነው።
የዚህ አዋጅ ዓላማዎቹ ምንድን ናቸው?
ዓላማዎቹን በምናይ ጊዜ ሰዎች ሀሳባቸውን በነጻነት የመግለጽ መብት እንዳላቸው ይታወቃል። ይሄ ሰብአዊ መብት ነው። ወይም ደግሞ በሌላ አነጋገር የንግግር ነጻነት፣ ሀሳብን በነጻ የመግለጽ መብት ብለን የምንለው መነሻውንም ብናይ በኢትዮጵያ ኢፌዴሪ ህገ መንግስት 1995 ላይ የወጣው ማለት ነው። እዛ ላይ ሀሳብን በነጻ የመግለጽ መብት ተብሎ በሰብአዊ መብት የህገ መንግስቱ ሰብአዊ መብት ተብሎ የተገለጹ ርዕሶች ላይ ወይም ደግሞ ክፍሎች ላይ የተገለጸ የተቀመጠ መሰረታዊ የሆነ ሰብአዊ መብት ነው። ኢትዮጵያ ደግሞ የተለያዩ ከሰብአዊ መብት ጋር የተያያዙ ዓለም አቀፍ ቃል ኪዳኖችን፣ ሰነዶችን ፈርማለች። የህጉ አካል አድርጋ ወስዳለች። ይሄ ሰብአዊ መብት ነው። ነገር ግን እዛው ህገ መንግስቱ ላይ ይሄንን የንግግር ነጻነትን መብት አድርጎ ሲሰጥ ገደቦች ሊጣሉ እንደሚችሉም በዛው አስቀምጧል ማለት ነው። የንግግር ነጻነት ወይም ደግሞ ሀሳብን በነጻ የመግለጽ መብትን በተወሰኑ ሁኔታዎች ሊገደቡ እንደሚችሉም ያስቀምጣል እዛው ላይ። በምን አይነት አግባብ ነው የሚገደቡት ብለን ያየን እንደሆነ በህግ ነው የሚለው፣ ህግ ሲወጣ ነው የሚለው። ስለዚህ ይሄ ህግ ደግሞ የወጣው ይሄ አዋጅ ይሄንን የተወሰነ የሚገድብ ነው ማለት ነው። ለምን መገደብ አስፈለገ ወይም አላማዎቹ ላልከኝ ከዚህ ጋር ተያይዞ ነው የሚነሳው ማለት ነው። አላማው ሰው የንግግር ነጻነቱን ሲጠቀም ሌላውን ብሔር በመንካት፣ አካል ጉዳተኞችን አካል ጉዳተኝነትን መሰረት ያደረጉ ነገሮችን፣ ንግግሮችን ሊሆን ይችላል በመናገር፣ ጾታን፣ ብሔርን፣ ሃይማኖትን እነዚህን መሰረት አድርጎ ንግግሮችን ማድረግ ወይም ደግሞ ሀሰተኛ ማስረጃዎችን ማሰራጨት ስለማይችል፣ ስለዚህ እነዚህን መገደብ ስላስፈለገ እነዚህን ለመቆጣጠርና ለመከላከል ይሄ ህግ ሊወጣ ችሏል ማለት ነው። ሌላው ደግሞ መቻቻልን እንዲሁም መከባበርን ወይም ደግሞ ዲሞክራሲያዊ ስርዓትን በዜጎች መሀል ለማስፈን በማስፈለጉ ምክንያት ይሄ ህግ ሊወጣ ችሏል ማለት ነው። በአዋጅ ሊደነገግ ችሏል ማለት ነው። መሰረቱ ግን ቅድም የነገርኩህ የንግግር ነጻነት የሚለው ነው ማለት ነው።
ሐሰተኛ መረጃና የጥላቻ ንግግር ልዩነታቸውና አንድነታቸው
ባል ንግግር ምን ማለት ነው የሚለውን በሚመለከት አዋጁ የሚያስቀምጠው እንግዲህ በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በምስል ሊሆን ይችላል፣ በቅርጻ ቅርጽ ሊሆን ይችላል እና በሌሎች ተመሳሳይ መንገዶች መልእክትን ማሰራጨት ንግግር ነው ብሎ ያስቀምጣል ማለት ነው ሕጋችን። ከዛ የጥላቻ ንግግር ደግሞ ንግግር በዚህ መልኩ ከተገለጸ የጥላቻ ንግግር ምንድን ነው የሚለውን በሚመለከት እንግዲህ ሆነ ተብሎ ማለት ነው ጥላቻን ቅድም እንደገለጽኩት መድሎን እንዲሁም ጥቃትን የሚያነሳሳ በአንድ ሰው ላይ ሊሆን ይችላል የተነጣጠረው ወይም ደግሞ በቡድን ላይ ሊሆን ይችላል። ብሔርን፣ ጾታን፣ ሃይማኖትን፣ አካል ጉዳተኝነትን መሰረት በማድረግ ሆነ ተብሎ የሚደረግ ንግግር ነው ማለት ነው። ይሄ የጥላቻ ንግግር ብለን በሕጋችን የተቀመጠውን ስንመለከት ነው። ሀሰተኛ መረጃ ስርጭት ደግሞ ምንድን ነው የሚለውን ሕጉ በምን መልኩ ነው የሚያብራራው? መረጃው ሀሰት የሆነ ነው ከጅምሩ ማለት ነው። መረጃው ሀሰት የሆነ ነው። ይህ መረጃ ሀሰት መሆኑ እየታወቀ ወይም ደግሞ መረጃውን የሚያሰራጨው ሰው የዚህም መረጃ እውነተኝነት ለማጣራት በቂ ጥረት ያላደረገበት ማለት ነው። እውነት ነው አይደለም የሚለውን check ለማድረግ ወይም ለማጣራት በቂ ጥረት ሳያደርግ ያሰራጨው መረጃ ነው ማለት ነው። እነዚህ ሆን ተብለው የሚሰራጩም ስለሆኑ ለሁከት፣ ለግጭት እንዲሁም ብጥብጥን ለማነሳሳት ምክንያት የሚሆኑ ናቸው ማለት ነው።
ጥላቻ ንግግር ሲባል ምን ማለት ነው?
አፍራሽ የሆነ ነገር፣
የሰውን ነገር ወይም የራሳቸው ያልሆነ ነገር መብት ሲጋፉ ነው።
ምን ድርጊት ሲፈጽሙ?
ያው ዲሞክራሲ ሲነኩ ሊባል ዲሞክራሲ ሲነኩ።
በ social media የሚለቀቁት ሀሰታዊ ነገራቶች ወይ ደግሞ ሀሰታዊ ዜና።
የሀሰተኛ ሰነዶች ማጭበርበሪያ ሰዎች ያለ አግባብ እንዳይበለጽጉ፣ የሰውም ንብረት እንዳይዘርፉ፣ በሀሰትም አድርገው ሌላ ሀሰት ነገሮች እንዳይፈጽሙ ነው።
ሀሰተኛ ወሬ ማለት ከመሬት ተነስቶ የሚወራ መረጃ በሌለው ነገር ላይ ተነስቶ ከመሬት ተነስቶ ሰው ለማጣላት፣ አንድን ብሔር ከአንድ ብሔር ጋር ለማጋጨት ማለት የሚነሱ ወሬዎች።
ማህበረሰብን ከማህበረሰብ የሚያጋጭ ከሆነ ይህም አንድም የጥላቻ ንግግር ሊሆን ይችላል። አንዳንድ ሰዎች አስቦትም ሳያስቡትም ላያደርጉት ይችላሉ። ይሄንን ነገር ካለማወቅም ምናምን ነገር አንጻር ሊሆን ስለሚችል ከዚህ አንጻር ይመስለኛል የጥላቻ ንግግር ነው።
ሀሰተኛ ወይ ያልተደረገ ነገር በመዋሸት፣ ጥላቻም ደግሞ እንግዲህ የራሱ ሰው አስተያየት ይኖረው ይሆናል።
የጥላቻ ንግግርና ሀሰተኛ መረጃ ነው የምንለው ሀሰተኛ መረጃ መሰራጨቱ ብቻ ወይም ደግሞ የጥላቻ ንግግር መደረጉ ላይ ነው እንትን የሚለው ወይስ እነኚህ ነገሮች ይፋ ተደርገው በሚያመጡት ውጤት ላይ ተመስርቶ ነው ወደ ተጠያቂነት የሚያመጣው?
ሕጉ የተከለከሉና ያልተከለከሉ በሚል በሕጋችን የተደነገጉ ክፍሎች አሉ ማለት ነው። ድንጋጌ የተሰጣቸው ወይም ደግሞ የሚከፋፍልበት መንገድ አለ። ስለዚህ አንድ ጥላቻ ንግግር ወይም ደግሞ ሀሰተኛ መረጃ ስርጭት መች ነው፣ እስከ ምን ድረስ ነው፣ ምን ላይ ሲደርስ ነው ጥላቻ ንግግር የምንለው፣ ሀሰተኛ መረጃ ስርጭት የምንለው የሚለውን በሚመለከት እንዳልኩት ሕጉ ክልከላ ያስቀመጠባቸው አሉ። በዛው ልክ ደግሞ በልዩ ሁኔታ ምን አይነት መረጃዎችስ ሀሰተኛ ይባሉ እንዲሁም ጥላቻ ንግግር ልንላቸው አንችልም የሚለውን በግልጽ ያስቀምጣል ማለት ነው። ምናልባት ከተከለከሉት ብናይ ብንጀምር ከጥላቻ ንግግር አንጻር ስጀምርልህ ማለት ነው። ማንኛውም ሰው የጥላቻ ንግግርን በብሮድካስት ሊሆን ይችላል፣ በህትመት ሊሆን ይችላል፣ ወይም ደግሞ በማህበራዊ ሚዲያዎች በሌላ እንዲሁም በሌላ ተመሳሳይ ዘዴዎች በጽሁፍ፣ በምስል፣ በድምጽ፣ በቪዲዮ ማሰራጨት የተከለከለ ነው ማለት ነው። ይሄ ከጥላቻ ንግግር አንጻር አሁን እያወራሁልህ ያለሁት። ሌላው እንግዲህ ሀሰተኛ መረጃ ስርጭትን ከዚህ ጋር ተያይዞ ደግሞ ያለው የህጋችን ክልከላ ማንኛውም ሰው ሀሰተኛ መረጃን ማለት ነው በአደባባይ ስብሰባዎች ሊሆን ይችላል፣ ከላይ በገለጽናቸው እንዲሁም በብሮድካስት ሊሆን ይችላል፣ በህትመት ሊሆን ይችላል፣ እንዲሁም በጽሁፍ፣ በምስል ጥላቻ ንግግር ላይ የገለጽናቸው ማለት ነው። አስቀድመን በድምጽ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ ማሰራጨት እንደዚሁ የተከለከለ ነው ማለት ነው። ይሄንን ማድረግ ፈጽሞ የተከለከለና ከታችም የምናየው የወንጀል ተጠያቂነትም ጭምር የሚያስከትል ነው ማለት ነው።
ያልተከለከሉትስ?
ተከለከሉም እንዳልኩት ወይም ደግሞ አንድ መረጃ ሀሰተኛ የማይባለው ወይስ ጥላቻ ንግግር የማይባለው መች ነው የሚለውን ቀጥታ ለመመልከት ጥላቻ ንግግር ላይባል የሚችለው አንደኛ ትምህርታዊ ይዘት ካለው፣ ሳይንሳዊና ሳይንሳዊ ምርምር ውጤቶች ጋር የዛ አካል ከሆነ ማለት ነው። እንዲሁም የዜና ዘገባ ከሆነ፣ ትንታኔ ከሆነ፣ የፖለቲካ ወደ ፖለቲካ ትችት የሚያጋድል ከሆነም በዛው ልክ፣ ወይም ደግሞ የኪነ ጥበብ ወይም የትወና እንዲሁም ስነ ጥበብ ውጤት ከሆነ እነዚህን ሕጉ ክልከላ ያላደረገባቸው ወይም እንደ ጥላቻ ንግግር፣ እንደ ሀሰተኛ መረጃ ስርጭት ማያያቸው ናቸው ማለት ነው። ሃይማኖታዊ አስተምህሮ በተጨማሪም ማለት ነው ይዘት ካለው። ነገር ግን እዚሁ ላይ የማይከለከለው ግን ብሎ የሚያስቀምጥበት አግባብ አለ ሕጋችን ማለት ነው። እነዚህን የማይከለከሉባቸውን መንገዶች ቢያስቀምጥም በዛው ልክ ግን የማይከለከለው ምን ሲሆን ነው? በተለይ ሀሰተኛ መረጃ ስርጭት ጋር ተያይዞ ይህ መረጃውን ያሰራጨው አካል በቂ የማጣራት ስራ ሰርቷል ወይ ተብሎ ሊገመት በሚችል ወይም ምክንያታዊ የማጣራት ስራ ሰርቷል፣ እውነት ነው አይደለም የሚለውን በሚመለከት ማለት ነው። እነዚህን አጣርቶ ከሆነ ወይም ደግሞ እንዳልኩት ንግግሩ ጥሬ ሀቅ ከሆነ ወይም ዜና ሳይሆን የፖለቲካ ትችት የሚሆን ከሆነ በዚህ ሰዓት እንግዲህ ሕጉ ክልከላ የማያደርግባቸው ሁኔታዎች ይኖራሉ። ይሄ ያልኩት ምን ያህል ጥረት ማድረግ አለበት የሚለውን ለምሳሌ ከሚዲያዎች አንጻር እዚህ ጋር አንድ ምሳሌ ለማንሳት፣ አንድ ሚዲያ ዜናም ይሁን የተለየ መረጃ ለሕዝብ ሲያደርስ ማጣራት ያለበት ነገር አለ። የሆነ ስለ አንድ ተቋም ከሆነ የሚያወራው ያ ነገር እውነት ነው ወይ የሚለውን መጀመሪያ ምን ያህል አጣርቷል ያ ሚዲያ ተቋም ማለት ነው። ወይም ደግሞ ያን የዜና ክፍል ሊሆን ይችላል። ብቻ ምን ያህል ማጣራት ስራ ሰርቷል፣ ምን ያህል ለማጣራት ጥረት አድርጓል፣ እውነተኝነቱን ለማረጋገጥ ለሕዝብ ከመድረሱ ይፋ ከመውጣቱ በፊት ማለት ነው። የማህበራዊ ሚዲያ አገልግሎት ባለቤቶችንም ጨምሮ ምን ያህል የማጣራት ስራ ሰርተዋል። ማጣራት እንዴት ነው የሚደረገው ካልን ስልክ ደውለዋል፣ ለተቋሙ በስልክ ለማግኘት ሞክረዋል። ያ ካልሆነ ደብዳቤ ጽፈዋል። በአካልስ ሄደው ምን ያህል ጥረት አድርጓል ወይስ ቀጥታ ያገኙትን ከ social media ም ሊሆን ይችላል ምናምን ቀጥታ ነው የለቀቁት። እሱ ጥረት መደረጉ በራሱ ያው የመረጃውን ሁኔታ በማየት መታወቅ መለየት የሚችል ነገር ስለሆነ ያንን ካላደረገ እነዚህ ክልከላዎች ይቀጥላሉ ማለት ነው። እነዚህን ማድረግን በጣም ወሳኝ እንደሆነ ሕጋችን በግልጽ አስቀምጧል ማለት ነው።
አከራካሪ ነገሮች አይሆኑም። ለምሳሌ አሁን ሳይንሳዊ እንደዚሁም ደግሞ ሃይማኖታዊ የሆኑ ነገሮች ጣት ሐሰት ነው ወይም እውነት ነው ብሎ ለማረጋገጥ በጣም አስቸጋሪ የሆኑ ነገሮች አሉ። እነዚህ እንዴት ነው ለፍርድ ቤቶችስ ለውሳኔስ የሚያስቸግሩ አይደለም ወይ?
ጥሬ ሀቅ የሆነ ነገር ከስሙም እንደምንረዳው ጥሬ ሀቅ ነው፣ ሀቅ ነው ተብሎ የሚወሰድ ነው። ሁለተኛ ሳይንሳዊ ምርምር የሚባለው በቃ fact ነው፣ ሳይንሳዊ ምርምር እንደሆነ ይታወቃል። ወይም በዘርፉ ያሉ ባለሙያዎች እሱ እውነት ነው አይደለም ብለው ለማለት የሚያዩባቸው መለኪያዎች ወይም ደግሞ እንዴት ነው እውነት ነው ተብሎ የሚታመንበት በዘርፉ ያሉ ባለሙያዎች ማለት ነው። ያ ሳይንሳዊ ምርምር ምን ያህል እውነት ነው የሚለውን፣ ሳይንሳዊ ምርምር በአብዛኛው ለክርክር የሚያበቃ አይደለም። እውነትነቱ ብዙም አጠራጣሪ ያልሆነ ነው። ነገር ግን እንዳልኩ በዘርፉ ላይ ያሉ ባለሙያዎች ያንን መረጃ እውነት ነው ብለው የሚቀበሉባቸው የራሳቸው ስታንዳርዶች ይኖሯቸዋል። እሱን የሚጥስ ከሆነ ነው ማለት ነው በቂ ጥረት አልተደረገም የምንለው እንጂ አንዳንዴ እውነት መሆናቸው ብቻ ማለት መረጃው በራሱ ተጣራም አልተጣራም ምንም የማይቀየር፣ በሌላ መንገድ ሊቀየር የማይችል ወይም ደግሞ እንዳልኩ ጥሬ ሀቅ የሆኑ መረጃዎች አሉ። እነሱ እንደተባለው ያው በግልጽም እንደተቀመጠው አልተከለከሉም። እውነትነታቸው አጠራጣሪ የሆኑትን በሚመለከት ግን በቂ ጥረት መደረግ አለበት ምናምን ያልኩት ለምሳሌ እንደ ዜና አይነቶች ብዙ ጊዜ ዝም እውነት ነው አይደለም ብሎ ሰው ጥያቄ ሊያነሳባቸው የሚችሉ ሁኔታዎች ካሉ በቂ ጥረት መደረግ አለበት ከማለት አንጻር ነው እንጂ እውነትነታቸው የማያጠራጥሩ ነገሮችን በሚመለከት ያው እንዳልኩት ክልከላው አልተደረገም ማለት ነው።
ምን አይነት ቅጣት ይጠብቃቸዋል ብለህ ታስባለህ? ይህንን የፈጸሙ
እኔ እንጃ፣ በዚህ ጉዳይ ላይ ብዙ መረጃ የለኝም፣ ግን ተግባራዊ ሆኖም አይቼ አላውቅማ። አሁን ለምሳሌ በዚህ ጉዳይ ላይ አሰራጭተው ሕግ ፊት ቀርበው ውሳኔ ይፈጸሙ ስላላየው እስካሁን ድረስ ምንም መረጃው የለኝም።
ህግ ላይ እንትን ስለማለት አላውቀውም።
እንደ ቅጣቱ እንደ ወንጀሉ ታይቶ በእስራትም ሊሆን ይችላል፣ በገንዘብም ሊሆን ይችላል ማለት ነው።
አንዳንዶቹ አዎ፣ አንዳንዶቹ ደግሞ አይቀጡም። ቢቀጡ ኑሮ እስካሁን አይለቀቅም ነበር በ social media ያልተፈለገ ነገር።
ቅጣቱ ከ2 ዓመት እስከ 5 ዓመት ይመስለኛል። የስም ማጥፋት የማቋሸሽ የምናምን እስከ 6 ወር እስከ 1 ዓመት ይመስለኛል።
ህጉ አግባብ በሆነው መልኩ እንግዲህ ህግ ተደነገገ ብለን የምናስብ ከሆነ ህጉ አግባብ በሆነው መልኩ።
እንግዲህ ህሊናቸው ነው አንደኛ ቅጣታቸው። አንደኛው ሰው ሁሉም የራሱ የሚወቅሰው ነገር ህሊናው ነው የሚወቅሰው። ከዛ ደግሞ ህግ ካለ ደግሞ ህግ ራሱ የሆነ የሚዳኛቸው ነገር ይኖራል። ለእያንዳንዱ ነገር ክስ ህግ እንዳለ ሁሉ ቅጣት እንዳለው ይኖረዋል ብዬ
ጥላቻ ንግግር ወይም ሀሰተኛ መረጃ ያሰራጨ ሰው ምንድን ነው የሚቀጣው? የቅጣቶቹንስ አይነት?
ከለከሉትን የጥላቻ ንግግሮች ያደረገ በብሮድካስት፣ በህትመት፣ በድምጽ፣ በምስል ያሰራጨ ሰውና በመሰል ዘዴዎች ብለን ከላይ ባየነው በማህበራዊ ሚዲያ እንደዛ ያደረገ ሰው እንግዲህ ያንን የተላለፈ አካል በመጀመሪያ ከ2 ዓመት ያልበለጠ እስከ 2 ዓመት ድረስ የሚደርስ እስራት ወይም ደግሞ እስከ 100,000 ብር፣ ከ100,000 ብር ባልበለጠ የገንዘብ መቀጮ ሊቀጣ የሚችልበት አግባብ እንዳለ ህጉ በግልጽ ይደነግጋል ማለት ነው። ከዛም በመለስ እንግዲህ ከሀሰተኛ መረጃ አንጻር ደግሞ ከላይ የተከለከሉ ብለን ያየናቸው አሉ። እውነትነቱ ያልተረጋገጠ መረጃን በህዝብ ስብሰባዎች ላይ ሊሆን ይችላል፣ በብሮድካስት፣ በህትመት ስራዎች፣ በቪዲዮ፣ በኦዲዮ፣ በተለያዩ መንገዶች፣ በተለያዩ መሰል ዘዴዎች በማህበራዊ ሚዲያ አንተ እንዳልከው የአሰራጨ ሰው ሀሰተኛ መረጃ ማለት ነው 1 ዓመት የማይበልጥ ቀላል እስራት እንዲሁም 50,000 ብር የገንዘብ መቀጮ ይከተለዋል ማለት ነው። ይሄ እንደ ቅጣት የተቀመጠ ነው። ሌላኛው ደግሞ ጥላቻ ንግግሩ ወይም ደግሞ ሀሰተኛ መረጃ ስርጭቱ ሰዎች ላይ ግጭትን የሚያስከትል ከሆነ ወይም ደግሞ በዛ ምክንያት ያ በመሰራጨት ጥላቻ ንግግሩ በመተላለፉ ምክንያት ሰዎች ለግጭት፣ ለሁከት፣ ላላስፈላጊ ብጥብጥ የሚዳረጉ ከሆነ ሕጋችን የሚቀጣበት አግባብ አለ። እሱም ሌላኛው የጥላቻ ንግግሩ ወይም ሀሰተኛ መረጃ ስርጭቱ ከ5,000 በላይ ተከታይ ባለው ማህበራዊ ሚዲያ ወይም ደግሞ በየጊዜው በሚወጣ ህትመት ውጤት ላይ ከሆነ እስከ 3 ዓመት እስራት ወይም ደግሞ ከብር 100,000 ብር ያልበለጠ ቅጣት የሚያስከትል ይሆናል ማለት ነው። በዚህ አግባብ ህጋችን ላይ ተቀምጧል ማለት ነው። ሌላኛው በሀሰተኛ መረጃ መሰራጨቱ ምክንያት በግለሰብ ላይ ሊሆን ይችላል፣ በቡድን ላይ ጥቃትን፣ ግጭትን፣ ሁከትን የሚቀሰቅስ አይነት ከሆነ ከ2 እስከ 5 ዓመት የሚደርስ እስራትን ሊያስከትል ይችላል ማለት ነው። ይሄ እንግዲህ ቅጣት ተብሎ ከተቀመጡት በህጋችን ከተደነገጉት መካከል አንደኛው ነው ማለት ነው። በዛው ልክ ደግሞ ይሄ የተደረገው የሀሰተኛ መረጃ ስርጭት ወይም የጥላቻ ንግግር ጉዳት የማያደርስ ከሆነ ፍርድ ቤቱ ደግሞ ካመነበት፣ ፍርድ ቤት ላይ ደርሶ ፍርድ ቤቱ የሚያምንበት ከሆነ ወደ ማህበረሰባዊ የግዴታ አገልግሎቶች ፍርድ ቤቱ ሊተካው ይችላል ማለት ነው።
ገንዘብ ነክ ነገሮች ጉዳት ቢደርስባቸው አይጠይቁም ማለት ነው። ምን ማለት ነው? በፍትሐ ብሔር ተጠያቂነት የለውም ማለት ነው።
የወንጀል ኃላፊነቱን አስቀመጠ እንጂ በፍትሐ ብሔርም ተጠያቂነት የለውም ማለት አይደለም። ከውል ውጭ ኃላፊነት ለምሳሌ በ tort መጠየቅ የሚችሉበት አግባብ ይኖራል ማለት ነው። እንደደረሰው ጉዳት መጠን እንደዛ የሚጠየቅበት አግባብ ይኖራል። ምክንያቱም አንድ ሰው እዛኛው ሰው ላይ ጉዳት ሲያደርስ የውል ግንኙነት ኖሮት አይደለም ጉዳቱን የሚያደርሰው ማለት ነው። የ moral damage ም ከሆነ የደረሰበት፣ ከዛ ጋር የተያያዙ ጉዳቶች ከሆኑ በፍትሐ ብሔር ከመጠየቅ የሚያግደው የለም።
እርምጃ እንዲወሰድ የሚያደርጉት ሲመስል
ያው ተጎጂው ነው የሚሆነው።
ያው ከህግ ከፖሊስ ጣቢያ ጀምረ እስከ ከፍተኛ አመራር ድረስ ይጠይቀዋል ማለት ነው።
ትክክለኛ ሰነድ ካልሆነ እጅ ከፈንጂ ሲያዝ ያው በፖሊስ በአግባቡ የሚጠየቅበት መንገድ ነው።
ፖሊስ ሊሆን ይችላል። በዚህ ጉዳይ ላይ ዳኞች ምናምን ነገር ክስ መስርተው ምናምን ነገር የህግ ተቋማት አጠቃላይ የፍትህ ተቋማት ሊሆን ይችላሉ።
Maybe እንባ ጠባቂ ተቋም፣ እንባ ጠባቂ ተቋሞች እነዚህ ይመስላል።
ለህግ ውሳኔ ለየትኛውም ነገር ምሬት የሚሰጡ ሰዎች ናቸው ይህንን የሚሰጡት።
እስካሁን ምንም idea ው የለኝም፣ ግን ተቀጡ ምናምን ሲባል እሰማለሁ።
የጥላቻ ንግግር ወይም የሐሰተኛ መረጃ ስርጭት ደረሰብኝ የሚል አካል ቢኖር እንዴት ነው ወደ ፍርድ ቤት ሄዶ ይሄ ነገር በወንጀል ተጠያቂነት የሚታረመው? ማነውስ ጥያቄውን የሚያቀርበው?
አዋጁን ለማስፈጸም ሁላችንም እንደ ዜጋ ግዴታ አለብን። ከዛ በዘለለ ግን የፍትህ አካላት በጠቅላላ የፖሊስ፣ ፍርድ ቤት፣ የእኛን ተቋም ጨምሮ የፍትህ አካላት በጠቅላላው ኃላፊነት አለባቸው። አስፈጻሚ አካላት እንዲሁ ማለት ነው። ከሚዲያ ተቋማት እና ከማህበራዊ ተቋማት እንዲሁም ከሚዲያ ድርጅቶች ምንድን ነው የሚጠበቀው የሚለውን የህግ ድንጋጌ በዚህ አዋጅ ስር አለ ማለት ነው። ምናልባት እሱን ከማየት አንጻር ማህበራዊ ሚዲያ አገልግሎት የሚሰጡ ድርጅቶች ማለት ነው ይህንን አዋጅ ለማስፈጸም ጥረት ማድረግ እንዳለባቸው በግልጽ ተቀምጧል ማለት ነው። እንደዚህ አይነት ተግባራትን ለመግታት ባላቸው የስራ ሂደት ተገቢውን ጥረት ማድረግ እንዳለባቸው ህጋችን በግልጽ ደንግጎ እናገኘዋለን። እንዳልኩት የማህበራዊ ሚዲያ አገልግሎት የሚሰጥ ድርጅት ለምሳሌ ማለት ነው ጥቆማ ሲደርሰው ይሄ ነገር ሀሰተኛ መረጃ ነው ወይም ደግሞ የጥላቻ ንግግር ነው የሚል ጥቆማ የሚሰጥ አካል ከመጣ ይህንን መረጃ ሀሰተኛ መረጃ ወይም ጥላቻ ንግግርን ይዘት ያለው እንደዚህ አይነት ንግግር ከሆነ ወይም መረጃ ከሆነ በ24 ሰዓት ውስጥ ከሚዲያ አውታሩ ማጥፋት እንዳለበት ነው እንግዲህ ህጉ በግልጽ የሚደነግገው ማለት ነው። በዚህ መልኩ እንዴት ነው የሚሆነው ማለት ነው? ህጉ እንዲፈጸም ጥረት የሚያደርግበት ሚዲያ specially ሚዲያዎች እንዳልኩት የተለየ ኃላፊነት ስላለባቸው በዚህ መልኩ ህጉ እንዲፈጸም የራሳቸውን ሚና መጫወት እንደሚችሉ ነው እንግዲህ የሚያመላክተው ማለት ነው። ሌላኛው ምናልባት ከዚህ ጋር ተያይዞ የሚነሳው ማህበራዊ ሚዲያ አገልግሎት ሰጪ ተቋማትን ብንመለከት ወይም ድርጅቶችን ማለት ነው። ይህንን ከላይ የተቀመጠውን እንደዚህ አይነት እንትኖች ሲኖሩ ማንሳት አለበት የሚለው አለ። ይሄንን ለመግታት ሀሰተኛ መረጃ ስርጭትን ለመግታት የጥላቻ ንግግርም ሲኖር እሱንም ለመከላከል ለመቆጣጠር እንዲያስችል ህጉም ግዴታ ስለጣለባቸው ከዛ አንጻር ፖሊሲና አሰራር ሊኖራቸው ይገባል ማለት ነው። ሁሉም በዚህ ደረጃ ነው ህጋችን ያስቀመጠው ይህን ከማስፈጸም አንጻር ማለት ነው። ቅድም ከላይም እንደጠቀስኩት መረጃዎች ከመሰራጨታቸው በፊት እውነተኝነቱን ለማጣራት ያ ድርጅት የቴሌግራም ቻናል ሊሆን ይችላል፣ የፌስቡክ page ሊሆን ይችላል፣ የ TV channel ሊሆን ይችላል፣ የሬዲዮ ሊሆን ይችላል፣ በግለሰብም በድርጅት የሚንቀሳቀስ ማለት ነው። ስለዚህ እሱ ምን ያህል ለህዝቡ የጠራ ትክክለኛ የሆነ አጠራጣሪ ያልሆነ ሰዎችን ለግጭት፣ ላልተፈለገ ብጥብጥ፣ ለሁከት የማይዳርግ መረጃ ለማሰራጨት ካለው ኃላፊነት አንጻር ድርብ ነው የእነሱ ኃላፊነት። ስለዚህ ምን ያህል ጥረት ያደርጋል የሚለውን ህጉ ይፈልገዋል። ስለዚህ ሁሉም አካላት ተባብሮ የሚሰራበት ሁኔታ ካለ ህጉ ተግባራዊ የማይሆንበት የማይፈጸምበት መንገድ አይኖርም ማለት ነው።
ደረሰብኝ የሚል አካልስ ለማን ነው የሚያመለክተው?
የወንጀል ኃላፊነትን የሚያስከትሉ ከመሆናቸው አንጻር የወንጀል element ወይም የወንጀል ባህሪ ነው ያላቸው ማለት ነው እነዚህ የተከለከሉ ጉዳዮች ብለን የምናያቸው። ስለዚህ ወንጀል ሲፈጸም ደግሞ ወንጀል የተፈጸመበት ሰው አቤት የሚለው ወዴት ነው? መጀመሪያ ወደ ፖሊስ ጣቢያ ነው አይደለ? ስለዚህ ፖሊስ ጣቢያ ላይ ወንጀሉ እንደተፈጸመ ማስረጃዎችን ይዞ ማለት ነው፣ ምስክሮች ሊሆን ይችላል፣ የሰነድ ማስረጃዎች ሊሆን ይችላል። እነሱን አባሪ አድርጎ ለፖሊስ ጣቢያ የሚያመለክት ነው የሚሆነው። ያው ፖሊስ ተጨማሪ የማጣራት ስራ፣ የምርመራ ስራ ሰርቶ investigation የምንለው ማለት ነው፣ በተሰጠው ስልጣንና ኃላፊነት ያን ሰርቶ ለአቃቢ ሕግ የሚሄድበት አግባብ ይሆናል። ከዛም ወደ ፍርድ ቤት ይደርሳል። ፍርድ ቤት ደግሞ ላይ የተቀመጡ ቅጣቶች አሉ፣ ፍርድ ቤት የሚጥላቸው ማለት ነው። እነሱን ቅጣቶች የሚወስን ነው የሚሆነው ማለት ነው። ትክክል እንደዚህ አይነት ወንጀል ተፈጽሞ ከሆነ አጣርቶ ማለት ነው። ስለዚህ ሰዎች በዚህ መልኩ መብታቸውን ማስከበር እንደሚችሉ ሕጉ በግልጽ ደንግጎ እናገኘዋለን ማለት ነው።
በአዲስ አበባ ከተማ አስተዳደር ፍትህ ቢሮ የአራዳ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ ሂሩት አህመድ እዚህ መጥተው በሀሰተኛ መረጃ እና በጥላቻ ንግግር ላይ ለሰጡን ሙያ ማብራሪያ እጅግ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
የተወደዳችሁ ተመልካቾቻችን፣ የዛሬው በጥላቻና ሐሰተኛ መረጃ ላይ የነበረን የሕግ ጉዳይ ፕሮግራም ውይይት ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ሰናይ ሳምንት።